ዕሪነ አብን ከአብ ጋር መተካከልን የሚገባው ሆነ፣ እግዚአብሔር ሆነ ሰው በሰማይ፣ የእኛ ሰው በሰማይ ሆነ፣ አምላክ ሆነ። ስለዚህ የኔ እምነት ድናል ወይ ሲሉኝ አዎ ያልኩት ያንን ድነት ነው። እሺ፣ እኔ አሁን ከዚያ ድኛለሁ። ሌላ የቀረ ነገር አለ ወይ ካሉኝ አዎ። ምን አይነት? በልጁ የሚያምን የዘላለም ሕይወት አለው፣ ያላመነ ግን ተፈርዶበታል ስለሚል የማያምን ሰው አሁን በዚህ በተሰቀለው ቤዛ በሆነው የማያምን ሰው በፍርድ ውስጥ ነው የሚሆነው የሚኖረው። ምክንያቱም የሚመጣው ቁጣ አለ። ከሚመጣው ቁጣ የሚድነው በልጁ አምኖ ስራ የሚሰራ ሰው ነው። ድኛለሁ። አዎ፣ የመጀመሪያውን ያ ከመጀመሪያው ኃጢአት ድኛለሁኝ። አሁን ግን በዓለም ላይ ነው ያለሁት። በክርስቶስ አምኛለሁኝ፣ የእግዚአብሔር ልጅ ሁኛለሁኝ። እሱ ደግሞ የሆንኩት በእምነት ነው። ግን ይሄ እምነቴ ስራ ካልሰራሁበት በስተቀር ከሚመጣው ቁጣ አልድንም ብዬ ነው የማምነው። እንደዚህ ነው የሚያምኑት እርስዎ?
አዎ።
ፕሮቴስታንት ግን ምንድን ነው የሚለው? አሁን የምናደርገው መልካም ስራ ለድነታችን ምንም ትርጉም የለውም ብሎ ነው የሚያምነው። ይህንን አያውቁም እርስዎ?
ምን አይ የሚሉ አሉ እኮ፣ ቅድም እኮ እናንተም ጋር በጣም ብዙ
ግን እነዚህ ሰዎች ስህተታት ናቸው ማለት ነው።
እ?
ስህተት ናቸው ማለት የስህተት መምህራን ናቸው እነዚህ።
እንደዛ ብለው የሚያስቡ ካሉ አዎ የስህተት አስተሳሰብ ነው። ግን ለመዳን 100% ክርስቶስ ያደረገው የቤዛነት ስራ በቂ ነው።
አለቀ እኮ እሱማ፣ በጸጋ ድነናል ብዬ መሰከርኩ ድነናል።
አዎ። ከዛ ቀጥሎ ግን የዳነ ሰው
እዚያ ላይ ያዋጣ ሰው የለም። ቆይ ቆይ ዶክተር፣ እዚያ ላይ ማንም ያዋጣ የለም። ምክንያቱም ራሱን ባቀረበ ጊዜ ነው የሚለው። መስዋዕት እንኳን ሌላ ሰው አላቀረበም፣ ራሱን ነው ያቀረበው። ስለዚህ ራሱን ባቀረበ ጊዜ እንደ ብሉይ ኪዳኑ ኃጢአተኛ ይዞት የመጣ በግ አይደለም ይሄ። በኃጢአተኞቹ ምክንያት የመጣ የእግዚአብሔር በግ ነው።
ልክ ነው።
ስለዚህ እዚያኛው ድነት ላይ ያዋጣነው ነገር የለም፣ ምንም ምንም ነገር፣ እንዲሁ ነው የዳን ነው። አሁን ግን በክርስቶስ ስናምን ምን አለ? እኔን ምሰሉ፣ መስቀሌን ተሸከሙ፣ በአሕዛብ ዘንድ ልካችኋለሁኝ፣ ስለ ስሜ መከራ ተቀበሉ። መከራ ስራ ነው። በአሕዛብ መካከል ሂዶ ወንጌል መስበክ ስራ ነው። ያለዚህ ስራ በስተቀር ሰው ኢየሱስ ጌታ ነው ብሎ በልብ ያመኑትን በአፍ መመስከር ስራ ነው። በአፍ መመስከር። ስለዚህ የወንጌል ስራ የክርስቶስን ስለ ክርስቶስ የመመስከር ስራ ከሌለኝ አልድንም ትላለች ኦርቶዶክስ። አይ እናንተ ደግሞ ምን ትላላችሁ? No፣ እኔ በክርስቶስ አምኛለሁኝ፣ ስላመንኩኝ ድኛለሁኝ፣ ስለ ዳንኩኝ ከዚህ በኋላ እኔ ስራ ልሰራ ዝም እንደ ተጨማሪ ነገር ላደርግ እችላለሁ እንጂ በድነቴ ላይ የሚያመጣው ምንም አይነት ለውጥ የለውም። እኔ በጎ ስራ ስለሰራሁኝ ከሚመጣው ቁጣ ምድነው በጎ በመስራቴ ብቻ አምኜ በጎ ስራ በመስራቴ ሳይሆን በማመኔ ነው ብሎ ነው የሚያምነው ፕሮቴስታንቱ ዓለም። ስለዚህ ይሄ የስህተት ትምህርት ነው ካሉ በጣም እንስማማለን። ኦርቶዶክሳዊነትዎትን ይምጡና ሁለተኛ ጥምቀት ስለሌለ ቄደር አጥምቀን የንስሐ ሰጥዎታለሁኝ። ኦርቶዶክሳዊነትዎትን ይሰብካሉ ማለት ነው ዶክተር።
ቆይ ማለት አሁን ደግሞ ቅድም ከተናገሩት ትንሽ ለየት ያለን ሀሳብ የመጣ ስለመሰለኝ ነው። እርስዎ ለመዳን የኔም ስራ አስፈላጊ ነው ነው እያሉ ያሉት? ማለት ድነት is equals to የክርስቶስ ቤዛነት ሲደመር የኔ ስራ እያሉኝ ነው። እንደዛ ከሆነ እንደዛ አላምንም።
ማለት አልገባኝም። አይ ወሎት ሳብራራ ቆይቼ
አይ ወደ መጨረሻ ላይ ትንሽ እንትን አሉብኛ። መጀመሪያ ተቀብያለሁ ብያለሁ።
በክርስቶስ ሳምን ምን ብዬ ነው ማምነው? ልከተለው ነው አይደለም ማምነው?
አዎ።
ልከተለው ነው። መስቀል ተሸክሜ ነው የምከተለው።
አዎ። እስኪ ይህችን ብቻ ይመልሱልኝ አንዴ። ቆይ ድነት
ስራ ማለት ይሄ ነው። ይኸውልዎት፣ ቆይ ቆይ፣ ይኸውልዎት
አይ አንድ ቃል ብቻ ነው። አንድ ቃል ብቻ። ለመዳን እምነት ሲደመር ስራ እያሉኝ ነው።
ምን
ለመዳን እምነት ሲደመር ስራ እያሉኝ ነው።
አይደለም። የሚባል ነገር የለም። እንደዚህ አይደለም። እምነት ሲደመር mathematics አይደለም እምነት። እኛ እምነት ስንል ጥምቀትን የያዘ፣ ቁርባንን የያዘ፣ መልካም ስራን የያዘ፣ ወንጌል መስበክን የያዘ፣ በወንጌል ማመንን የያዘ፣ በስላሴ ማመንን የያዘ ነው። እምነት የምንለው ይህን ሁሉ የያዘ ነው።
ክርስቶስን መምሰልን የያዘ፣ በቅድስና መኖርን የያዘ ነው። እምነታችን ለቅድስና መጠራት፣ በቅድስና ሕይወት ለመኖር ነው የምናምነው። በክርስቶስ መንገድነት ልንሄድ ነው የምናምነው። በመንገዱ እኔ መንገድ ነኝ ብሏል። በዚያ መንገድ ልንሄድ ተስማምተን የመጣ ነው። እኔ እንደሞትኩኝ ትሞታላችሁ ብሎናል። እሱ እንደሞተ ልንሞት ነው የምማምነው። በዓለም ሳላችሁ መከራ አለባችሁ ብሎኛል። አዎ ተስማምቻለሁ። ነፍሴን የሚገሉትን የምትገለውን አንተን ፈርቼ ስጋዬን ሊገሉ የሚችሉትን ግን አልፈራም፣ ግድ የለም፣ እንዳንተ በሮም አደባባይ ስለ አንተ ኢየሱስ ጌታ ነው ብዬ መሰክራለሁ ብዬ ነው የተከተልኩት። የእኛ እምነት የሚያድነው እምነት ይሄ ነው። እምነት ያድናል። በነገራችን ላይ አያድንም ብለን እኛ አናምንም። ግን የሚያምነው እምነት ምን አይነት ነው? በወንጌል ማመን ነው የሚያምነው። ወንጌል ደግሞ ምን ይላል? ያመነ የተጠመቀም ይድናል ስለሚል ጥምቀት ያድናል እንላለን። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለሚል ስጋውና ደሙ የዘላለም ሕይወት ነው እንላለን። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ስለሚል ወንጌል፣ ያመንኩት ወንጌልን አይደል? ወንጌሉ እንደዚያ ስለሚል በወንጌል የማምን ከሆነ ስጋዬን የበላ የዘላለም ሕይወት አለው ስለሚል ያ ስጋዬ እውነተኛ ስጋ ነው ብሏል። ደግሞ ደሜ እውነተኛ ደም ነው ስላለ፣ እውነተኛ ጽዋ እውነተኛ መጠጥ ነው ስላለ እሱን አምኜ ነው የኔ እምነት። አሁን ይሄ እምነት ያድናል። የኔ እምነት በስላሴ ጭምር የያዘ
እዚህ ጋር ነው እንግዲህ ልዩነታችን ማለት ነው። ልዩነታችን እዚህ ጋር ነው ቀሲስ።
ማለት የት ላይ?
አሁን ያሉት ነገር ላይ ለመዳን ሰው መጠመቅም ግዴታ ነው፣ ስጋ ወደሙንም መቀበል ግዴታ ነው፣ የጽድቅ ስራ መስራትም ግዴታ ነው እያሉኝ ነው። ያ ማለት ደግሞ ቅድም እንዳልኩት ድነት is equals to እምነት ሲደመር ስራዎችና ሌሎች sacrament ኦችንም ጭምር ማመን የሚል አይነት ነገር ነው።
እሱ እንደማይሆን ቆይ፣ እሱ እንደማይሆን ላሳየዎት ማስረጃውን ይኸውልዎት። እሱ is equals to plus ምናምን የሚሆነው የማይሰራበትን ምክንያት ልንገረዎት። አንድ ሰው ከእምነቱ በፊት ስራ ስራ አይባልም። ምክንያቱም ያለ እምነት ምንም ነገር ቢደረግ አያድንም። እግዚአብሔርን ደስ አያሰኝም።
ጀመር ስራውንም ስለማያውቅ አዎ።
ስራውንማ ያውቃል። አሕዛብም ስራ ይሰራሉ፣ በጎ ነገር ያደርጋሉ፣ የታሰረ ያበላሉ፣ የተጠማ ያጠጣሉ። ሙስሊሞች ግን ያለ እግዚአብሔር ስለሆነ የሚያደርጉት አያድንም። ምክንያቱም ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል እምነት ለሁሉ ነገር መሰረት ነው። ስለዚህ የፈለገው ነገር አንድ ሰው በጎ ነገር ቢያደርግ ያለ ክርስቶስ ሊድን አይችልም። ስለዚህ በክርስቶስ አንድ ሰው ሲመጣ እንደተሰቀለለት እንደሞተለት፣ አሁን ትምህርት ነው እየሰጠሁት ያለ፣ ክርክር አይደለም። እንዲረዱት ነው። By the way በደንብ እንዲረዱ ነው። ስለ እምነት ወደ እንትኑ ገብቻለሁ፣ እኔ ወደ ማስተማሩ ገብቻለሁ። በደንብ ይስሙኝ። በክርስቶስ አንድ ሰው ሲያምን የሞተልን የተሰቀለልን ዕዳችንን የከፈለልን ቤዛችን እርሱ ነው፣ መዳኛችን እርሱ ነው። ስለዚህ በእሱ ያመነ የዘላለም ሕይወት አለው፣ ያላመነ ግን ይፈረድበታል ስለሚል ፍርዱ ደግሞ በአንዱ በእግዚአብሔር ልጅ ስላላመነ ስለሆነ እመን ተብሎ ሰው ትምህርት ይሰጠዋል። እና
ስለዚህ ይህንን ነገር በማመን ብቻ ሰው ይድናል ማለት ነው።
ቆይ ልነግሮት እኮ ነው። አሁን ይሄንን አመነ፣ ቤዛ የሱ ነው፣ መድኃኒት የሱ ነው።
ለድነት ይሄ ነገር አይበቃም ታዲያ?
ቆይ ቆይ፣ አይበቃም፣ አይበቃም።
ለድነት ይሄ ነገር አይበቃም ወይ?
ምን ይጨመርበታል ልንገሮት። ከዚያ
ዶክተር እያዳመጡ እንጂ ዶክተርዬ።
አዎ ዶክተር ያዳምጡና ከዚያ አመነና አምኖ ከክርስቶስ ጋር መተባበር አለበት። ምን አይነት መተባበር ነው? ጥምቀት ነው እሱ። ሞቱን በሚመስል እንትን ምንድነው? ከእርሱ ጋር ካልተባበራችሁ ትንሣኤውን በሚመስል ትንሣኤ ከእርሱ ጋር አትተባበሩም። በጥምቀት አማካኝነት ከእርሱ ጋር ተቀብረን በጥምቀት አማካኝነት ከእርሱ ጋር ስለምንነሳ ጥምቀት ከክርስቶስ ጋር መተባበሪያ ነው። ስለዚህ አንድ ሰው በክርስቶስ ሲያምን ምን ይሆናል? ከክርስቶስ ጋር ይተባበራል። የሚተባበረው በምንድን ነው? በጥምቀት ነው። ምክንያቱም መጽሐፍ ቅዱስ እንደሚነግረን በጥምቀት ነው ከክርስቶስ ጋር የምትተባበሩት ስለሆነ የሚለው፣ ከክርስቶስ ጋር ደግሞ አንድ ሰው አምኖ ካልተባበረ ስለማይድን ይኸው ቅድሙ እኔም እንደዚያ ነው የማምነው ያሉት እዚህ ጋር ነው የሚመጣው። የጥምቀት ስራ ይመጣል እዚህ ጋር ምን የሚል እምነታችን በክርስቶስ አመን ምን አይነት ስራ ከተከተለ ጥምቀት የሚባል ስራ ይቀጥላል። ለምን?
ለመዳን የክርስቶስ ስራ የሚጎለው ነገር አለ ማለት ነው።
ቆይ ቆይ ልነግሮት እኮ በእምነት እኮ ነው። ምንድን ነው ወደ ክርስቶስ የምንመጣው እኮ በእምነት ነው አይደለ? ስናምን የምናምነው ግን ጥምቀትንም ነው። ምክንያቱም ያመነ የተጠመቀ ይድናል ነው የሚለው።
ያመነ የተጠመቀም ነው የሚድነው። ጥምቀት ደግሞ ከክርስቶስ ጋር መተባበር ነው። ሰው አምኖ በክርስቶስ ካልተባበረ ስለማይድን አንድ ሰው አምኖ ወዲያው ምን ይሆናል? ይጠመቃል። ተጠምቆ ዕለቱን ቢሞት የተራበ ባያበላ፣ የተጠማ ባያጠጣም፣ የተጠማ ምንም ነገር ስራ ሳይሰራ ልክ የዚያን ቀን ቢሞት ይድናል። ስለዚህ plus የሚለው እዚህ ጋር ሌላ የምንላቸው ስራዎች፣ ሌላዎች ስራዎቹ ጾም፣ ጸሎት፣ ምጽዋት፣ ፍሬ ማፍራት፣ እነዚህ ነገሮች በሙሉ ላይኖሩ ይችላሉ። ሰው ግን ይሄ ሰው አምኖ እዚያ የዛን ቀን ምንም ነገር ሳይሰራ፣ ምንም ነገር ሳይንቀሳቀስ ገና ከጥምቀት ቦታ ላይ ተጠምቆ እንደወጣ ነፍሱ ብታልፍ plus የሚለው ነገር ሳይጨመርበት ሌላ ነገር ያ እምነቱ በጥምቀት ተባብሮ መዳን ስለሚችል ድነቱን የሚያሳጣ ነገር አይደለም።
ሳይጠመቅ ቢሞትስ? ሳይጠመቅ አምኖ ግን ሳይጠመቅ ቢሞትስ?
አይ፣ እሱ exceptional የሆነ ነገር ነው የሚያወሩት። Exceptional የሆነ ነገር ቤተክርስቲያን የምታምነው ነገር አላት። እሱን አይደል አሁን የምናወራው። አንድ ሰው በክርስቶስ አምኗል።
እስኪ መልሱልኝ። እንደዛ አይነት ነገር ቢፈጠር ምን ሊሆን ይችላል?
Exceptional የሆነ ነገር ነው እየጠየቁኝ ያለው። መቼም ሰው እያንዳንዱ ሰው
ገባኝ እኮ፣ ይመልሱልኛ። አንድ ቃል አይደል? ይመልሱልኝ። አንድ ሰው በትክክል በክርስቶስ አምኖ ግን ሳይጠመቅ ቢሞት ይድናል ወይ?
እኮ Yes፣ ይድናል።
ሙሉውን አምኖ ነው። አሁን ቀሲስ ይቅርታና ቀሲስ እንዳሉት አምኖ ነው ዶክተር?
ቆይ፣ አዎ፣ ቆይ ልመጣለት ነው። እኔ ይድናል። እንዴት ብለው ጠይቁኝ።
እሺ።
Okay። ለምሳሌ የእርስዎ እምነት አያድንም፣ የኔ እምነት ግን ያድናል።
እሺ።
የኔ እምነት ሳምን ምን ብዬ ነው የማምነው? ስማር ገና በወንጌል ነው የማምነው። ወንጌል ምን ይላል? በክርስቶስ እመን ይላል። እሱን እቀበላለሁኝ። ወንጌል ምን ይላል? ተጠመቁ ይላል። ተቀብያለሁ እሱንም በእምነት። ወንጌል ምን ይላል? ስጋዬን ብሉ ደሜን ጠጡ ይላል። እሱንም ተቀብያለሁኝ። ሳምን ጥምቀትንም አምኜ፣ ቁርባንንም አምኜ፣ ከክርስቶስ ጋር ለመተባበር አምኜ፣ ትንሣኤ ሙታን እንዳለ አምኜ፣ ኢየሱስ ጌታ ነው ለማለት መጀመሪያ ይህን ሳምን እነዚህን ነገሮች በሙሉ ነው የማምነው። አዩት። ስለዚህ የሚያድነኝ የኔ እምነት ይሄ ነው። እምነት የሚያድነኝ እነዚህን ነገሮች በሙሉ ቀድሜ የተማርኳቸው ያድናሉ ብዬ፣ ጥምቀት ያድናል ብዬ ነው መጀመሪያ ያመንኩት። ጥምቀት ያድናል ብዬ አምኜ እምነቴ already ምኑን ቀድሞታል። ወደፊት ላደርገው የምችለው የእግዚአብሔር ሀሳብ ነው አይደል? እድሜ የእግዚአብሔር ነው፣ የኔ ድርሻ አይደለም። ከኔ የሚጠበቀው ማመን ነው። ዛሬ ስለሆነ የመዳን ቀን አሁን ስለሆነ አሁን አመንኩኝ። ከዛ በኋላ በቀሪ ህይወቴ እድሜ መቀጠል እነዚያ ያመንኳቸውን ነገር exercise እንዳደርጋቸው መፍቀድ የኔ ድርሻ አይደለም፣ የእግዚአብሔር ስራ ነው ይሄ ስራ። ስለዚህ እግዚአብሔር እድሜ ከሰጠኝ ልቀጥልበት፣ ካልሰጠኝ ደግሞ ከወሰደኝ already ስላመንኩኝ ጥምቀትን ያድናል ብዬ ያድነኛል። እርስዎ ግን ጥምቀትን ካላመኑበት አያድኖትም። ቅዱስ ቁርባን የዘላለም ሕይወት ነው ካላሉ የእርስዎ እምነት አያድንም። ስራ የሌለው እምነት ስለሆነ አጋንንታዊ እምነት ነው። በቃ መጽሐፍ ቅዱስንም አያምኑም በሙላት። ምክንያቱም መጽሐፍ ቅዱስ ተጠመቁ ይላል፣ አልተቀበሉትም፣ አልተጠመቁም። ስጋዬ ነው ይላል፣ አይ አማናዊ አይደለም ምሳሌ ነው ነው የሚሉት። ስለዚህ የእርስዎ እምነት አያድንም። የእኔ እምነት ግን ሙሉ package the whole መጽሐፍ ቅዱሱን ጠቅሎ የያዘ፣ በስላሴ ማመንን የያዘ ነው። በኢየሱስ ብቻ አይደለም የማምነው፣ እኔ በስላሴ ጭምር ነው የማምነው። በኢየሱስ ብቻ
በጣም ጥሩ ቀሲስ፣ እኛም
ስለዚህ
በኢየሱስ ብቻ ሲባል ስላሴን አያካትትም ማለት አይደለም። ቅድም አንድ ወንድም እንደተናገረው
የእናንተማ false ነው። ቆይ ቆይ፣ ወደ ላይ ብቻ የምትለው ስህተት ነው። ቅድም ከተማመን እኮ ብቻ የሚለው የስህተት ትምህርት ነው። በቃ ምንም መፈናፈኛ የሌለው እምነት ያድናል፣ ኢየሱስ ያድናል ቢባል ክርክር አይኖርም ነበረ። ምክንያቱም ያድናል፣ እምነት ያድናል፣ አዎ ያድናል። ብቻ የሚለው ግን የ zero class ትምህርት ነው፣ የስህተት ትምህርት ነው። ብቻ ከተባለ በኋላ define ማድረግ አይቻልም።
ይሁን ብቻ የሚለውን ቃል እኮ ተው ነው። ብቻ የሚለውን ቃል እኮ ተው ነው፣ ችግር የለም። አሁን ከዛ ያለፈ ነገር ውስጥ ገባን አይደል?
ስለዚህ አሁን ወደ ሌላ ስንቀጥል እምነት ከመምህር ጋር ይቀጥላሉ፣ ከመምህር ብርሃኑ ጋራ። አሁን እኔ የማምነውን እምነት እርሶ ያምናሉ?
እርሶ መጀመሪያ ላይ ያሉትን አምን እቀበላለሁ ብዮታለሁ። ግን ወደኋላ መጥተው ለመዳን ስራም ግዴታ ነው፣ መጠመቅ ግዴታ ነው፣ ስጋ ወደሙን መቀበል ግዴታ ነው በሚለው ግን አልቀበልም ነው እያልኩት ያለሁት ማለት ነው።
ስራ አያድንም ነው? ስራ እኮ ያድናል ብለው ነበር ቅድም።
ለምን ብለው ቢሉኝ እ?
ስራ ያድናል ብለውኛል ነበር ቅድም።
ስራ ያድናል አይደለም ያልኩት እኔ ያ ለመዳን የኢየሱስ ክርስቶስ ቤዛ ቆይ ቆይ
ተመለሱ። እምነት ብቻውን አያድንም። እምነት ብቻውን አያድንም። ይኸው ቆይ ቆይ ይኸውልህ
ያልኩት የክርስቶስ የቤዛነት ስራ ብቻውን በቂ ነው፣ ያድናል። ያመነ ሰው ግን በተጨማሪ በያዕቆብ ላይ በተገለጸው ልክ ማለት ነው በስራው መገለጥ አለበት።
እርስዎ ድነዋል? ቆይ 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 እርስዎ አሁን ድነዋል አልዳኑም?
በስራው መገለጥ አለበት ነው ያልኩት።
እርስዎ ድነዋል አልዳኑም?
በጣም ድኛለሁ።
እሺ፣ ስራ ባይሰሩ ድነትዎትን ያጡታል አያጡትም?
እ?
ድነዋል። ስለዚህ ስራ ባይሰሩ ድነትዎትን ያጡታል አያጡትም?
ድኛለሁ። የክርስቶስ መጽሐፍ ቅዱስ የሚያዘኝን ስራ ካልሰራው ድነቴን አጣለሁ።
ይኸውልዎት እሱን እኮ ነው እኛ የምንለው።
ግን እናንተ እያላችሁ
ይኸውልዎት አሁን ድኛለሁ ካሉ በኋላ ይኸው ቆዩዋ፣ ድኛለሁ ካሉ በኋላ ምን አሉ? ስራ ካልሰራው ግን አጣዋለሁ ደህንነት። እኔም እኮ እንደሱ ነው ያልኩት እኮ፣ ድኛለሁ፣ ግን በጎ ስራ የማልሰራ ከሆነ ግን ድነቴን ላጣው እችላለሁ። ከሚመጣው ፍዳ አልድንም።
ለመዳን ብዬ አይደለማ፣ ስለ ዳንኩኝ ብዬ ነው ያንን ምሰራው እንጂ ለመዳን ብዬ እኮ አይደለም ቀሲስ ያንን ምሰራው።
አይ እሱማ እሱ
የዳነ ሰው እነዚህ ነገሮች ምልክቶች ይከተሏቸዋል ተብሎ ገላትያ ላይ ስለተገለጸ እነዛን ነገሮች ማድረግ ግዴታ ነው፣ እውነትም ከዳንኩ።
ቀሲስ በጣም ይቅርታ።
አይ ቆይ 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 ቆይ፣ አየው አንድ የምትሰሯት ስህተት አለች። ልክ አይ ድነት አይታጣም።
አባቴ ዶክተር ዶክተር
የዳነ ሰው ቆይ የዳነ ሰው ኃጢአት ይሰራል አይሰራም? ቆይ አንዴ ክርስቶፎሮስ ይችን ልጨርስና ከመምህር ብርሃኑ ጋር ትቀጥላለች። የዳነ ሰው አስጠፋኝ ክርስቶፎሮስ ይቅርታ። Okay፣ የዳነ ሰው ኃጢአት ይሰራል አይሰራም? ዶክተር come back።
የዳነ ሰው ስህተት ይሰራል።
ኃጢአት ይሰራል አይሰራም?
ይሰራል፣ በደንብ ይሰራል፣ ሊሰራ ይችላል።
በጣም ጥሩ። ስለዚህ በትክክል የዳነ ሰው ከሆነ
ሊሰራ ይችላል፣ ሊወድቅ ይችላል። ጻድቅ ሰባቴ ይወድቃል፣ ሰባቴ ይነሳል ይላል።
በትክክል የዳነ ሰው ኃጢአት ይሰራል አይሰራም?
ጻድቅ ሰባቴ ይወድቃል ይነሳል ይላል። ይሰራል፣ ሊሰራ ይችላል።
በቃ እዚህ ላይ መከራከር የለብንም። አሁን ደህንነት ይታጣል እያሉኝ እኮ ነው አሁን። ስለዚህ ደህንነት ይታጣል ካሉ በኋላ ስራ በጣም important ነው ማለት ነው። ድነትን የማያሳጣው በጎ ስራ ነው። እምነትን ባዶ የማያደርገው ስራ ነው እያሉኝ እኮ ነው አይደለ?
ስራ important ነው፣ ግን ለመዳን አይደለም። ስራ ስለ ዳነ የሚሰራ የምንሰራው ስራ ነው እኛ ያለን። እኔ የምለው ለመዳን የክርስቶስ ቤዛነት 100% በቂ ነው። ግን ከዳን በኋላ ግን በስራ መገለጥ ግዴታ ነው። ክርስቶስ ያዘነ ባንሰራ ደህንነታችን እናጣለን እያልኮት ነው በግልጽ። አንዳንድ ፕሮቴስታንት እንዲህ ላያምን ይችላል።
ስለዚህ አይጠቅምም ማለት ነው። ስራ የሌለው እምነት ጥቅም የለውም ማለት ነው።
የሞተ ነው ይላል። የሞተ ነው ስራ የሌለው እምነት።
ስለዚህ እኮ አይከራከሯ። ሌላ ወደ ለምን እንትን ይላሉ? አሁን ድነትወት ላይ
ለመዳን 100% ለክርስቶስ ነው credit ኡን መስጠት ያለብን። አሁን ለመዳን ብዬ አይደለም ምሰራው፣ ለመዳን ብዬ አይደለም ምሰራው።
ዶክተር ጨርሳችሁ እኮ ነበር። ዶክተር ዶክተር እንደው በጣም ይቅርታ ቀሲስ፣ ቅድምም እንትን አልኩት።
ወይ ወይ
አይ ቀጥሉ ቀጥሉ። መምህር ብርሃኑ ጋር ይቀጥሉ።
ዶክተር ቆይ ጨርሳችሁ እኮ ነበር፣ ተስማምታችሁ እኮ ነበር። ምኑ ላይ ነው መሰሎት ዶክተር? ይኸው ምኑ ላይ መሰሎት ያልገባሁት? ይስሙኝ አንዴ። ያልገባሁት ምኑ ላይ ነው? ስራ ካልሰሩ አይድኑም አይደል? ስራ ባይሰሩ አይድኑም አይደል?
ስራ ካልሰራው አልድንም አይደለ። የዳንኩት በክርስቶስ ነው፣ ግን ስለ ዳንኩ ስራ መስራት አለብኝ። ያን ስራ ካልሰራው ግን ድንነቴን ላጣ እችላለሁ ነው እያልኩ ያለሁት።
ዶክተር ስራ ካልሰሩ አይድኑም። ቆይ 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 ይስሙኝ፣ ቆይ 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 ቀጥታ ጥያቄውን ቀጥታ።
ስራ ካልሰራው አልድንም አላልኩም።
አረ ጥያቄውን ብቻ።
እሺ።
ቀሲሲ አንዴ እንትኗን አንዴ ይዘጉልኝ፣ ትንሽ ያስቸግራል እኔ ሳወራ ቪዲዮዋን ቀሲስዬ። እሺ ዶክተር ይሰማል?
ይሰማል።
ዶክተር ጨርሳችሁ እኮ ነበር እንደው ልትጨባበጡ የንስሐ አባት መሆን።
ይሰማል። ይሰማል።
እሺ። ስራ እሺ አንተ ልበል እንዲመቸኝ ነገር ዶክተር፣ ስራ ካልሰራህ አድንም አይደል?
ስራ ካልሰራን አንድንም አላልኩም። ለመዳን የክርስቶስ የቤዛነት ስራ ብቻውን በቂ ነው፣ ያድናል።
Okay፣ ስራ ካልሰራን okay አላልክም? እሺ።
አላልኩኝም። አዎ። ግን የዳነ ሰው ደግሞ ግዴታ ስራ መስራት ግን አለበት፣ በስራ መገለጥ
ክርስቶፎሮስ ይቅርታ ዶክተር
ከዳን በኋላ ግን ቆይ ግድ የለም እንዲህ ላውራ ቆይ
አለበት።
ክርስቶፎሮስ
ከዳን በኋላ ስማኝ አንዴ ቆይ።
አዎ።
እየሰማሁ ነው።
ወይ ኔትወርክ በቃ አስቸግሮኛል። ቀጥሉ።
አንድ የመምህር ብርሃኑ ከይቅርታ ጋር አንዴ አሁን የተቀላቀለባቸው ነገር ገብቶኛል፣ አግኝቼዋለሁኝ። ዶክተር ይኸውልዎት እርስዎ ሁለት አይነት ከሚመጣው ቁጣ መዳን የሚባለው ገና ነው። እሱ ፍርድ የሚባል አለ። በልጁ የማያምን ስለሚፈረድበት ከፍርድ ለመዳን ነው እያወራን ያለ ነው። አሁን ገብቶታል አይደለ? ፍርዱ በዳግም ትንሣኤ ነው። ፍርድን ሁሉ ለልጁ ሰጠው ስለሚል ወልድ ይፈርዳል አይደለ? ይመጣል ሊፈርድ እ? ከኔ ጋር ነዎት? Mute unmute።
አዎ።
አሁን ለመዳን ስራ ያስፈልጋል የምንለው ከምንድን ነው? ሲንገሩኝ። ከመርገም ከአዳም ኃጢአት እኮ አይደለም እያወራን ያለ ነው አሁን። እሱንማ የእኛ ተጨምሮበት ሳይሆን እንዲሁ አዳነን በጸጋው አዳነን ብለን ዘጋ ነው እኮ።
ስለዚህ እዛ ጋር መቆም ነዋ። ሌላ ነገር ምን መጨመር ያስፈልጋል? አሁን የምንሰራው ስራ ስለ ዳንን ብለን ነው መስራት ያለብን ነው። ደስ እያለን ከፍቅር የተነሳ ከተደረገልን ነገር የተነሳ ደስ እያለን መስራት አለብን ነው።
መጽሐፍ ቅዱስ ምን ይላል? እስከ መጨረሻው የጸና ይድናል ይላል። ከምንድን ነው ይድናል የሚለው?
እስከ መጨረሻ የጸና ማለት በእምነቱ ማለት ነው።
Future ነው ይሄ። እስከ መጨረሻው የጸና ይድናል የሚለው ከምንድን ነው የሚድነው?
ከዘላለም ፍርድ ነው።
አሁን እዚያ ላይ አልደረስንም እኔና እርስዎ።
አዎ።
ስለዚህ ስራ ያስፈልጋል የምንለው ከሚመጣው እኮ ለመዳን እኮ ነው እንጂ በዚህ ዓለም ላይ እኮ ከሚመጣ ነገር እኮ አይደለም እኮ። እሱንማ ሙስሊሞችም እየኖሩ ነው እንደኛ፣ ዝናብንም ይዘንብላቸዋል፣ ይነግዳሉ፣ ያተርፋሉ። የምናወራው እኮ የዳንበት አለ። አንደኛው ያለፈው የቀደመው ኃጢአት የቀደመው የተዘጋው እንዲሁ በጸጋው ድነናል ብለን ዘጋ ነው፣ ተዘግቷል። እሱ በስራም አይደለም በጸጋ ነው የዳን ነው። እሺ አሁን የሚመጣ ከሚመጣው ለመዳን ነው የምናወራው እያወራን ያለ ነው። በክርስቶስ እኮ በነገራችን ላይ የምንጠመቀው ከሚመጣው ለመዳን እኮ ነው። ካለፈው እኮ ለመዳን እኮ አይደለም። ካለፈውማ
የክርስቶስ የቤዛነት ስራ ላለፈውም አሁን ላለውም ለሚመጣውም ብቻውን በቂ ነው እያልኩ ያለሁት ነገር የዳነ ሰው ግን በስራው መገለጥ አለበት። መልካም ስራ መስራት አለበት። መልካም ስራ
መጽሐፍ ቅዱሳዊ ቆይ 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 ዶክተር ያለ መጽሐፍ ቅዱስ እያወሩ ነው አሁን። ይኸውልዎት ከሚመጣው በልጁ የሚያምን አለ መጽሐፍ ቅዱስ አይፈረድበትም አለ። አይፈረድበትም ሲል ከምንድን ነው የማይፈረድበት? ዶክተር?
አቤት አቤት አቤት።
የሚመጣ ቁጣ አለ አይደል? ወደፊት የሚጠብቀን ፍርድ አለ አይደለ?
ልክ ነው።
የምናምነው ከዚያ ለመዳን ነው አይደለ?
ልክ ነው።
ከዚያ ለመዳን ምን ያስፈልጋል? ከሚመጣው ለመዳን አምኖ ስራ መስራት ያስፈልጋል አይደለ?
ማመን ብቻ በቂ ነው ብለን ያለው እንግዲህ እዚህ ጋር ነው ማለት ነው።
በጣም ጥሩ። እንደዚያ ካሉ ስራ ምንም አይጠቅምም እያሉ ነው ማለት ነው። ወጡ እንዴ? ማን ያስወጣቸው? አይ መከራዬ።
ቀሲስ እኮ ተቀብሎት ነበረ።
ቀሲስ የኔ አባት የኔ አባት ንስሐ እገባለሁ።
በራሳቸው
እኔ ነኝ ያስወጣኋቸው። ተቀብለው ነበር። እኔ ንስሐ እገባለሁ።
አይ
ይቅር ይበሉ እንዴ። ቅድም አምነው እኮ ነው እሳቸው። አሁን ደግሞ ተመልሰው ግልብጥ ያሉት እየተሽከረከሩ ነው። ትንሽ ይረጋጉና ይገባሉ።
እነሱ በስህተት ትምህርት ተቆልፈዋል። መረዳት ያለባችሁ እንዲገባቸው ነበር እኮ። አሁን ጊዜ የምሰጠው ለምንድን ነው? አንደኛ ይህንን ድካም መድኃኒዓለም ተመልክቶ እንደው ስለኛ ድካምም ብሎ ልባቸውን እንዲከፍት፣ ሁለተኛ ሰውየው ልክ እንደዚህ በቆየ ቁጥር እየገባው እየተረዳው ሄዶ ያንን ስህተት ሄዶ እዛ እንዲሞግት ስህተት መሆኑን ተረድቶ ደግሞ ወደ ቤተክርስቲያን እንዲጨመር ነው ሀሳባችን እሱ ነውና፣ በሉ እናንተ ቀጥሉ። መጋቤ ብሉይ እንዴት ሰነበቱ? እንኳን ለአዲሱ ዓመት በሰላም በጤና ደረሰዎት። ደህና ነዎት ወይ የኔ አባት? ከዚህ በኋላ ያው እሳቸው
ቀሲስ እንዴት አሉ? ሁሉ ሰላም ሰነበቱ?
ደህና ነኝ፣ ደህና ነኝ። ደህና ነዎት?
እግዚአብሔር ይመስገን ሰላም ነኝ። ክርስቶፎሮስ።